አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ያላችሁ ውድ ቻናሌ ቤተሰቦች ሁላችሁም ሰላም ብያለሁ። ባያላችሁበት ያለ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ። ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። አሳዛኝ ቪዲዮ፣ አሳዛኝ ዜና ነው ማለት ነው። በጣም ያሳዝናል። እንግዲህ ሁልጊዜ በአሳዛኝ ዜና እንጂ እንግዲህ አስደሳች ዜና ብለን የምንመጣበት ቀን እሷ ቀን ብቻ ናፍቃናለች። እንግዲህ ሁላችሁም ያው እንግዲህ እንደምታውቁት ፍትህ ለሄቨን እያልን ስንል እንግዲህ መቆየታችን ይታወሳል ማለት ነው። እንግዲህ ህፃን ሄቨን በአሰቃቂ ሁኔታ ህይወቱ አልፎ፣ ተደፍራ ህይወቱ አልፎ እያለ ፍትህ እያልን የእሷ ፍትህ ሳይገኝ፣ ፍትህ ማለታችን ሳይቋረጥ ደግሞ በተደጋጋሚ የህፃናት መደፈርና ህይወት ማለፍ እንደቀጠለ ይገኛል። እንግዲህ ሱብሃንአላህ ምን ማለት እንዳለብን ብቻ አላቅም። ውድ ቤተሰቦቼ እስኪ ሁላችሁም በየእምነታችሁ ዱአ አድርጉ፣ ጸሎት አድርጉ። በጣም ያሳዝናል። እንግዲህ በጎንደሯም ልጅ በቀደም ቪዲዮ ሰርቻለሁ። ህፃኗ በአሰቃቂ ሁኔታ የ2 ዓመቷ ህፃን ልጅ በአሰቃቂ ሁኔታ ህይወቱ አልፏል። ቪዲዮ ሰርተናል። እየጮህን ነው ያለነው። ሁላችሁም እንግዲህ ፍትህ ማለታችሁን አትርሱ ማለት ነው። ውድ ቤተሰቦቼ ፍትህ ያስፈልጋል ኢትዮጵያ ላይ። እና ዛሬ ደግሞ እንደምታዩት ያው እንግዲህ አዲስ ደግሞ እንግዲህ መረጃ የሚሆነው በድሬዳዋ ደግሞ የ12 ዓመቷ ታዳጊ በአሰቃቂ ሁኔታ ተደፍራ ህይወቱ አልፏል። በጣም ያሳዝናል። እንግዲህ ይህች ልጅ የተደፈረችውም በጎረቤትዋ ልጅ ነው ማለት ነው። በ17 ዓመት እድሜ ውስጥ ያለ ነው የደፈራት እዛው ጎረቤቷ። እሷ የ12 ዓመት ልጅ ናት። በጣም ያሳዝናል። እንግዲህ ይቺ ታዳጊ እናቷ ምስኪን ድሃ ናት። ጭራ ግራ ነው የምታሳድራት፣ መንገድ በመጥረግ እንዲሁም ሎሚ ምናምን በመቸርቸር ነው የምታሳድጋት። እኔ ዛሬ ህይወቴ ቦስቃላ ሁኜ ልጄን ማስተማር ማሳደግ አለብኝ ብላ ስንት መስዋዕትነት ከፍላ ነገ የነገ አገር ተራካቢ ናት፣ ለነገ የኔን ህይወት ትቀይራለች፣ እሷን ቀይራ የኔን ህይወት ትቀይራለች ብላ እናት ሌት ተቀን ደፋ እያለች እሷ መልበስ ሳያምራት ማጌጥ ሳያምራት ለልጇ ብዙ መስዋዕትነት ከፍላ እንግዲህ ይሄ ዱብዳ ነገር ሲመጣባት ወገኖቼ በጣም ያሳዝናል። ወዴት ወዴት እየሄድን ነው? እንግዲህ ይሄ ልጅ ሶስት ጊዜ በተደጋጋሚ ሲመላለስ አጥቷት በአራተኛው ነው ነይ ቶሎ ሎሚ ልስጥሽ ብሎ እቤት ውስጥ ወስዶ፣ አስባችሁታል? በአሰቃቂ ሁኔታ ደፍሮ አይኖቿን በሹካ አይኖቿን አውጥቶ ቅንድቧን ላጭቶ እንግዲህ በቢላ አርዶ ነው የጣላት። አያሳዝንም? አረ ወዴት ወዴት እየሄድን ነው? ፍትህ ለህፃናት። ይህ ልጅ አሁን አባቱ እስከ አባቱ ማረሚያ ቤት ይገኛል። ፍትህ ፍትህ፣ የማያዳግም እርምጃ ለገዳዮች፣ ለአራጆች፣ ለአጋቾች የማያዳግም እርምጃ መሰጠት አለባቸው። ይህ ሁሉ ምንድን ነው? የመንግስት መላላት ነው። የጎረቤት ልጅ እንዴት አብሮ የበላ አብሮ የጠጣ እንዴት እንደዚህ ያደርጋል? ቤተሰብ እኮ ብቻ አይደለም እያሳደገን ያለው ወገኖቼ። ቤተሰብ ብቻውን እኮ ልጅን አያሳድግም፣ እንዳትሸወዱ። ቤተሰቦቻችን ስራ በሚሄዱበት ሰዓት መቼም ቤት ቁጭ ብሎ ኢትዮጵያ ውስጥ የማይሆን ጉዳይ ነው አይደለ? ሴቷ ለብቻ፣ እናት ለብቻ፣ አባት ለብቻ የትም ማራው ርዚቅ አምጥተው ነው የሚያሳድጉን አይደል እንዴ? እነሱ በሄዱበት ሰዓትም እንዴት ነው ለጎረቤት ልጅ አማና ብለውን አይደል የሚሄዱት? የጎረቤት አማና ተብለን አይደለ ጥለውን የሚሄዱት? ጎረቤት ደግሞ ግዴታውን ይወጣል። ዛሬ ግን ግዴታውን የሚወጣ ጎረቤት የለም። ምክንያቱም መንግስት መላላት አለ። የመንግስት መላላት ጎረቤትም ጓደኛም ዘመድም አሳጥቶናል። ምክንያቱም ዛሬ የመንግስት መላላት በቃ ብትገድሉ ምንም አትሆኑ፣ ብትደፍሩ ምንም አትሆኑ። ለዛም ነው ደፋሪ፣ ገዳይ፣ ዘራፊ የበዛ ኢትዮጵያ ውስጥ። እስከ መቼ ነው መንግስት ሆይ እንግዲህ እንደዚህ? ለምን አንተ ቆራጥና ከባድ እርምጃ ለመስጠት ምን ያዘህ? ወይስ እጅህ አለበት አንተ እንበል? እንዴት ነው ግን በዚህ ላይ አንድ ውሳኔ መስጠት ያቃተህ? በቀደም እንግዲህ ፕሬዝዳንቷም ዝምታቸውን ሰብረዋል። ይህ ብቻ ሳይሆን ሊተገብሩት ይገባል።
ክቡር ፕሬዝዳንት ሳህለወርቅ ዘውዴ፣ የህፃናቶችና የሴቶች ጉዳይ ያገባዎታል። ስለዚህ ፍትህ ያሰጡን። በቀደም እንግዲህ በተናገራችሁት መሰረት አሳፋሪ ፕሬዝዳንት መባል አልፈልግም ብለዋል። ባሉት መሰረት ሊተገበርልን ይገባል። ፍትህ ለህፃናት። እንግዲህ እንደምታዩት እነዚህ እስክሪኑ ላይ የምታዩዋቸው ህፃናቶች አያሳዝኑም? በአሰቃቂ ሁኔታ ነው ህይወታቸው ያለፈው። እንግዲህ እናት አበቄለሽ ፍትህ ለልጄ ብላ አዲስ አበባ መጣይበት ሰዓት ቤት ተሰጣት። እሰይ እልል ያሰኛል። ጥሩ ነው፣ እንደግፋለን። ግን ይሄ ብቻ መፍትሄ ሊሆን አይችልም። ፍትህ ማግኘት አለባት። እሷ ቤት ልመና ብር ልመና አልመጣይም፣ ፍትህ ፍለጋ ነው የመጣይ። ፍትህ ልታገኝ ይገባታል። የጎንደሯ ጎንደር በአሰቃቂ ሁኔታ እንዲሁ የ2 ዓመቷ ህይወቷ ያለፈው ህፃን ቤተሰቦቿ ፍትህ እያሉ ነው። ሬሳዋን እንደዚህ ይዞ አባት አስባችሁታል? ሬሳዋን እንደዚህ ይዞ ፍትህ እያለ ነው። ፍትህ እያለ በሚጠይቅበት ሰዓት እናንተ ቤት ሰጠን እያላችሁ በየሚዲያው ታራግባላችሁ። ይሄን አይደለም እነሱ የፈለጉት። መጀመሪያ መንግስት የሰውን ህይወት ልትታደግ ይገባል። መጀመሪያ የሰውን ህይወት ታደግ፣ የሰውን ህይወት ታደግ፣ ታድገህ ለህዝብህ የምታበረክተውን አስተዋጽኦ እያበረከትክ እናመሰግናለን። ጥሩ ነው። መጀመሪያ ግን የሰው ህይወት መታደግ አለብህ። ሰው እየጠፋ፣ ህይወት እየጠፋ እንኩ ቤት ማን ይኖርበታል? ነገ እኮ ቤተሰቦቻቸው ያለመገደላቸውና ያለመታረዳቸው ምን ዋስትና አለ? ቤት አይደለም ትርጉሙ፣ ፍትህ። ኢትዮጵያ ላይ ሰው ተወልዶ ባደገበት አገር ላይ ወጥቶ የሚገባበት መብቱ ይከበር ነው እየጮህን ያለ ነው። ሰው ደህና ከሆነ፣ ወጥቶ በሰላም ከገባ የሚበላው የሚጠጣው የሚኖርበት አያጣም። ሰው ወጥቶ በሰላም ከገባ ይሰራል። መንግስትንም አያስቸግርም። መንግስትን አያስቸግርም። ህዝብ ወጥቶ ይግባ፣ አገር ሰላም ይሁን፣ ይረጋጋ። እጅ እግር አለ፣ ሁሉም ሰርቶ ይበላል። ግን እሳ ሁሉ ዝግትግት አለ። እዚህ የጦርነቱ፣ እዚህ ሰው እንደ ከብት እንደ በግ እየታረደ ምን አይነት ጭካኔ ነው? ሰው ላይ ምን ቢላ የሚያሳርፉ ግን እነዚህ ሰዎች ምንድን ናቸው? የእውነት ሰዎች ናቸው እነዚህ? አያሳዝንም? ኧረ ያሳዝናል። ተው፣ ያሳፍራል። ምን አይነት ጊዜ ነው የተደረሰው? ወላሂ በጣም ነው የሚያሳዝነው። ውስጣችሁ ይነካል። ወላሂ ኧረ አዑዝ ቢላ። እንደኛ እኮ በሰው ሀገር ላይ ምንም ሳንሳቀቅ ደረታችንን ነፋ አድርገን ወጥተን እንደፈለግን እኮ ነው የምንገባው። ስደተኛ ነን፣ ግን ደረታችን ነፋ አድርገን ነው የምንገባው ወጥተን። ሀገራችን ላይ ግን ተወልደን ባደግንበት አገር ላይ ግን ወጥቶ መግባት የለም። ጠዋት አንድ ሰው ከወጣ ማታ አይመለስም። ከሚመለሰው የማይመለሰው ይበልጣል። ለምንድን ነው? ምን እየተሰራ ነው ያለው ኢትዮጵያ ውስጥ? ደፋሪዎችም ገዳዮችም አጋቾችም የበዙት የመንግስትን መላላት አይተው ነው። ከባድ እርምጃ ቢሰጥ መንግስት አንተም አትቸከቸክም፣ አንተም ታርፋለህ እኮ። ብትለቅ እንኳን እስኪ ጥሩ ስም ጥሩ ስም አስመዝግበህ ሂድ። አስባችሁታል? እነዚህ ወላጆች አባት አደባባይ ላይ የልጅን ሬሳ ይዞ መዞር ማለት እንዴት የምን ያክል ነው ስሜቱ? አስባችሁታል ወገኖች? ፍትህ ለህፃናት፣ ፍትህ ለሴቶች፣ ፍትህ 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 ለኢትዮጵያ ህዝብ። ፍትህ ይፈልጋል። የኢትዮጵያ ህዝብ ፍትህ ይፈልጋል። ወይኔ ምን አይነት ጉድ ነው! አሁን በሄቨን ፍትህ እየተባለ ዘመቻው ሳያቋርጥ ቀን በቀን ወንጀሎች እየተጨመሩ እየተጨመሩ ገና አለ፣ ገና አለ፣ ገና ተደብቀው በመስፈራራቸው ሆዳቸው እያረረ ቁጭ አሉ አሉ። አሁን ግን እየመጡ ነው። በህፃን ሄቨን እናት ምክንያት አሁን እሷ መስመሩን ከፍተዋለች፣ እየመጡ ነው። ገና ብዙ አለ፣ ገና ብዙ እንሰማለን፣ መፈጠርን እስከሚያስጠላ ድረስ። እና ውድ ቤተሰቦቼ ሁላችሁም በየእምነታችሁ ዱዓ አድርጉ። መንግስት ሆይ ፍትህ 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 እንፈልጋለን። የማያዳግም እርምጃ ለገዳዮች፣ ለሰው በላዎች ከባድ እርምጃ የማያዳግም ቅጣት ልትሰጥልን ይገባል። እና ውድ ቤተሰቦች በጣም ልብ ይነካል። ወላሂ ነው የምላችሁ፣ ልብ ይሰብራል። እንግዲህ 2017 ደግሞ ኸይር ነገር ጥሩ ነገር ይዞልን ይምጣ። ልቦና ለአራጆች ለገዳዮች ልቦናም ይስጣቸው። ሰው በሰላም ወጥቶ የሚገባበት ዘመን አላህ ያደርግልን። 2007 2017 እንግዲህ በቃ ይበለን። የሰው እንግዲህ መንገላታት፣ የህዝቦች መንገላታት፣ የህፃናቶች መታረድ፣ መደፈር ይቁም። ነገ ሀገር ተራካቢዎች ናቸው። እንዴ ጭርስ እንደው አገሪቱንም ነበዳ ለማድረግ ነው እንዴ የተፈለገው? እና ውድ ቤተሰቦቼ ፍትህ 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 ለህፃናት በል፣ ፍትህ ለህፃናት ፍትህ። እና ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ ደግሞ ለቻናሉን like፣ subscribe፣ share በማድረግ ተቀላቀሉ። ነባር ቤተሰቦቼ ደግሞ like፣ share አድርጉት ለሁሉም እንድደርስ። ይሄ የሁላችንም ጉዳይ ነው። ልጆቻቸውን ላጡ ቤተሰቦች ብቻ አይደለም፣ የሁላችንም ነው። ነገ የማንንም ቤት ያለማንኳኳቱ ምንም ዋስትና የለንም፣ ዝም ከተባለ ማለት ነው። እና ውድ ቤተሰቦቼ ወጥቶ ተመቅረት አላህ ይጠብቃችሁ። ሰላም ነው።